ወይ ብሩኬ ምስኪን አሳድጎ አሳድጎ ለሌላ እንዲህ በቃ ሩቅ ማለም እኮ ይሄ ነው ችግሩ። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ። እንግዲህ አንዳንድ ቀን ቀኑ የተመታ ይሆንባችኋል። ያው ህይወት የማትታመነው ለዚህ ነው። በየትኛው ደቂቃ በየትኛው ቀን ህይወታችሁ ተቀያይሮ መንገዱን ስቶ እንደምታገኙት አታውቁምና ቅመሟ እንግዲህ ዛሬ ያመጣችው ነገር ነበር። በመምጣታቸው ደስ ቢለንም ግን ደግሞ ሲካሄድ የነበረው ነገር እውነት ደስ አይልም። በብሩኬ ቦታ ሆነን ስናስበው በጣም ከባድ ነው። እኛ ስንጠብቅ የነበረው ሐኪም ቤት ሂዳ ደህና ሆና፣ በእርግጥ ደህና ናች እኮ አሁን ስናያት በጣም ደህና ነች፣ ተሽሏታል ከትናንቱ ማለት ነው። እና ደስ ብሎን መጀመሪያ ላይ መካከል ላይ ያለው ግን ልብ የሚያፈነዳ ነው እውነት። እኔ ይህን ስላቸው ውድ ቤተሰብ በጣም እየከፋኝ ነው፣ የምሬን ነው። በእርግጥ እኔ 100% ሆኜ አምኛለሁ prank እንደሆነ እውነት አይደለም። ምክንያቱም ሀይሚ ይህን ነገር እንደማታደርገው እንኳን አይደለም በእውኔ በህልሜ ማሰብ አልፈልግም ይህን ነገር በጭራሽ ከብሩኬ ውጭ ኧረ በፈጣሪን ያላስበውም እንጂ እና የሚያምነው እንደዛ ነው፣ prank ነው። ግን ይሄ ቪዲዮ ያው ብዙ ነገር የሚያስተምሩ ነገሮችም አሉት። ግን ብሩኬ እንደዛ ከመካከል ላይ በቃ ስሜቱ እየተቀየረ እየተቀየረ ሲመጣ የምሬ ነው እኔ ራስ ምታት አሞኛልና ከሱ ጋር አብሬ መጨነቅ ጀመርኩ። ማርያምን እንምላችሁ የሆነ አላደል በጣም እየተቀየረ ሲመጣ እኔ አይታወቀኝም፣ በጣም እወጠራለሁኝ እና ጭራሽ ራስ ምታቴ over ሆነ ነው የምላችሁ። በኢየሱስ ስም ሰው prank እንደሆነ እያመነ እንደዚህ ይጨነቃል። እንግዲህ ብሩኬ በጣም ስሜቱን የተፈተነበት ቀን ነው። ስሜቱን የተቆጣጠረበት ቀን ነው እውነት። ነገር ግን ከብሩኬ ላይ ያየነው ነገር በጣም ይለያል። ምን አይነት መታደል ነው በፈጣሪ! ምን አይነት ሰው ነው ግን ብሩኬ? ስሜቱን ውስጥ ላይ ደብቆ ስሜቱን ውስጡን ገሎ እንደገና እሷ እንዳትጨናነቅ ሊያባብላት ይሞክራል ማለት ነው። እኔ ግን ከብሩኬ የሆነ በቃ የተወሰነ ቆነጣጥሮ ፈጣሪ ይስጠን ነው የምለው፣ የምሬን ነው የምላችሁ። ምክንያቱም በቃ የሌለ ባህሪ ነው የተሰጠው፣ የሌለ ባህሪ ታድሎ። አሁን አንዳንድ እንደዚህ አይነት ነገር አጋጥሞን ያውቃል አይደል? በ prank ም በምንም አይተን እናውቃለን። ፍንጥር ብለው እኮ በቃ ለማውራት እንኳን ጊዜ የላቸውም፣ ጥለዋቸው ነው የሚሮጡት እኮ አንዳንድ ወንዶች። ይህን ስል ደግሞ ሁሉም ማለት አይደለም፣ ግን ከማየው አንጻር ነው። ከ prank አሁን ለምሳሌ እንደዚህ አይነት ነገር አይቼም አውቃለሁ። ግን እንደዚህ ታግሶ የሚያወራ ወንድ በታምር በታምር እኔ አይቼ አላውቅም። እና ወይ ብሩኬ አስባችሁታል? ያ ረዥም ርቀት ያለማችሁት ያቀዳችሁት ነገር ተስፋችሁ በአንዴ ሲጨልምባችሁ ያ ነበር ከብሩኬ ላይ ሲመላለስበት ያየሁት። የምሬን ነው ማለት በቃ ምን ይበል ብዙ ቃል ተገባብተው ነበረ። እንግዲህ ቃል የተገባቡት ታውቃላችሁ። ለምሳሌ ወይ ሀይሚ ትምህርቷን ከጨረሰች በኋላ ሊሆን ይችላል ነገሮችን ይፋ ሊያደርጉ የሚችሉት ያላቸውን ነገር ብቻ እነሱ ቃል የተገባቡበት ነገር አለ እና ያን ነገር ሰብራ ሲያገኛት በቃ ኧረ እኔ እንጃ እኔ መግለጽ አልችልም የብሩኬን ስሜት ማለት ነው። ዛሬ ሀይሚዬ የምር እኔ እንጃ prank ም ቢሆን ብሩኬ በጣም ነው የተጎዳው። በጣም እኔ ነው ልጎዳ የምችለው ሲል ጭራሽ በቃ እኔ እንዴ ልቤ ተንቀጠቀጠብኝ በፈጣሪ። እና የሰይጣን ጆሮ ይደፈን። እኔ ተንጠልጥሎ የሚቀር ነገር በጣም ነው የሚያስጨንቀኝ። ድራማም ልይ ምናምን ፊልም ሳይ የሆነ ተንጠልጥሎ የሚቀር አጓጊ ላይ ሆኖ ሲቀር በጣም በቃ ያንን ለማየት እስኪ ነጋ ሁላ እንትን ይለኛል ማለት ነው። እና እንግዲህ ነገ መታ እስከምናያት አላውቅም ምን እንደምንሰማ። ይሄ ነገር እውነት አይደለም ውድ ቤተሰብ፣ የምር ትክክል አይደለም። ሀይሚ ይህንን ነገር አታደርግም። በእርግጥ ፍቅር እኮ ሳታስቡት ነው የሚይዛችሁ፣ ከየት እንደሚይዛችሁ አይታወቅም። ግን ደግሞ ይሄ አይሆንም፣ ይሄ አይሆንም፣ አይሆንም። እንደውም እኮ ብሩኬ ጠብቆ የነበረው ከሱ ነው እኮ። እንግዲህ እነዚህ ልጆች እየተጠባበቁ ነው ያሉት ማለት ነው። አያችሁ አይደለ? ብቻ ጊዜ እየጠበቁ ብሩኬ በተለይ ጊዜ እየጠበቀ ነው፣ እሷን እየጠበቃት እሷን እየተንከባከባት ከዚህ በፊትም የተናገረው ነገር ስለነበረ አሁን ፍቅር ማለት አፈቅርሻለሁ ብሎ እንዳይናገር የሆነ በጣም ብዙ የሚስተጓጎሉ ነገሮች አሉ ብሎ ተናግሮ ነበር። ያን ነገር ለማስተካከል እና አላማዋን እሷ እንድታስተካከል ስለሚፈልግ እንጂ ብሩኬ በጣም over የሆነ ፍቅር አለበት። በጣም እንዴ ቅድም እኮ ሊያወጣው ትንሽ አልቀረውም ማለት በቃ ከማን ነው ስትለው ያው ከአንተ ልትለው ነው የመሰለው፣ ከሌላ ስትለው በቃ ጭራሽ አለ፣ ጭራሽ ድንግጥ አለ።
አይዞን አይዞን ብሩኬ፣ ከአንተ ውጭ ሀይሚ ለማንም አትሆንም። በነገራችን ላይ ግን ያው እንደዚህ አይነት prank ኦች በጣም ያስጨንቃሉ፣ ከባድ ነው። የምሬን ነው የምላችሁ። ያው በብሩኬ ቦታ ሆናችሁ ብታስቡት በጣም ነው የሚከብደው። እና እንግዲህ serious ማለት serious ሆና ነው የምታወራው፣ ምንም እየሳቀች አይደለም። እንግዲህ ሀይሚን ታውቋታላችሁ፣ እየሳቀች ነው ሁሉንም ነገር የምታደርገው። ዛሬ ግን የለም ያሳቅ። እኔ ራሱ ደነገጥኩኝ እኮ ከመጀመሪያ እስከ መጨረሻ ምንም ፍንጥቅ የለም። እንግዲህ ይሄ ቪዲዮ የተሰራው በእርግጥ ያው ለብዙዎችም ሊሆን ይችላል። ብሩኬ ለእሷ ያለውን ስሜት እንዲያውም ሊሆን ይችላል። ለሴቶቹም ለወንዶቹም ሀይሚን ተይ ራቂ ለሚሏትም እንደገናም ደግሞ ብሩኬ ፍቅረኛው አይደለም ለሚሉ ለወንዶችም የተሰራ ቪዲዮ ነው ብዬ አስባለሁ። ሀይሚ በግማሹም እንደዛ ነው፣ በግማሹ ደግሞ በቃ የብሩኬን feeling እኛ እንድናይ ፈልጋ እኔ እንዴ ቀባጠርኩ አይደል? ምን ልበል? የምር ግራ ገባኝ እኮ። በቃ በአጠቃላይ እኔ ብሩኬ ልቤን ነክቶታል ዛሬ ታውቃላችሁ። የሰይጣን ጆሮ ይደፈን፣ እንደዚህ አይነት ነገር እንዳይፈጠር ፈጣሪ ይህን እንዳያሰማን። የሆነ ነገር በመካከላቸው ቢፈጠር ብሩኬ ምን ያክል እንደሚጎዳ እኔ በቃ እንዲህ ስሜቱን ማስረዳት አልቻልኩም ከምር። እና ሀይሚዬ ነገ መታ እውነቱን እስከምታፈርጠው ድረስ ወይኔ ልባችን እሷ ካላመጣችው ቪዲዮውን ነገር አይወርድም፣ እንደተንጠለጠለ ነው የሚያድረው። የምሬን ነው። የሁሉም ተመልካች ልቡ እንደተንጠለጠለ ነው የሚያድረው። ሀይሚና ብሩኬ ብዙ ዓላማ ያላቸው ልጆች ናቸው። ወደፊት ገና ስንት ነገር አለ። እንዲማ ባጭሩ ነገራችን ሁሉ ሊቀር አይችልም።